እንደምን አረፈዳችሁ። የፋና ረፋድ የት ይገኛል ሰዓታችን ላይ ነን። በነገራችን ላይ የት ይገኛል ብለን የተለያዩ ቦታዎችን ስንጠቁማችሁ ነበር። ዛሬ ደግሞ ክረምት ላይ ነው ያለነው። ክረምት ሲሆን ደግሞ በርካታ ወላጆች ልጆቻችን እረፍታቸውን እንዴት ያሳልፉ የሚለው ጉዳይ ትንሽ ያሳስባቸዋል። ዛሬ እሱን ቦታ ልንጠቁማችሁ ነው የመጣነው። ዞማ ሙዚየም ይባላል። በርካቶቻችን ዞማ ሙዚየም እናውቀዋለን። በተለይ ደግሞ ለልጆች ለየት ባለ መልኩ የ summer camp አዘጋጅተዋል። ይሄ የ summer camp ምን ምን ጉዳዮችን የያዘ ነው? ምን አይነት ስልጠናዎች አሉት? ለልጆችስ እንዴት ይጠቅማል? የሚለውን ደግሞ ውስጥ ላይ ካሉት ከመምህራኖቹ ከባለሙያዎቹ ጋር በማደርገው ቆይታ እንግዲህ የምንመለከት ይሆናል። እስኪ ወደ ውስጥ እንግባ።
እንዴት አደራችሁ? እንኳን ደህና መጣችሁ ልጆቼ። እንዴት አደራችሁልኝ? ሰላም አደራችሁልኝ? እንዴት ናችሁ? ደህና ናችሁ? ትምህርት ቆንጆ ነው። እሰይ። ከማለባችን በፊት አሁን መጀመሪያ ቦታው ይጠረጋል። ከዛ ቦታ ይጠረጋል። ቦታ ተጠረግን በላይ በውሃ እናጥባለን ጡታቸውን በፎጣ። ከዛ በፎጣ ተታጠበ በላይ ደግሞ በባዝሊን እንቀባና አለባ እንጀምራለን። አሁን ዛሬ አለባ ከኔ ጋር ትጀምራላችሁ። እንግባና እንዴት እንደሆነ አሳያችኋለሁ። እሺ፣ አዎ እኔን ትከተላላችሁ። እሺ።
ከሰኔ ጀምሮ ያለው፣ ሰኔ፣ ሐምሌ፣ ነሐሴ ጀምሮ it's a rainy season, right? So ውስጣችን ሲበርደው መብላት የሚገቡን ምግቦች ዛሬ ድንች እንሰራለን ማለት ነው። Carbohydrate food ኦችን ነው የምንመገበው። ማር፣ ዳቦ፣ rice፣ ገንፎ እኚህ ሁሉ carbohydrate food ኦች ናቸው። ሰውነታችንን እንዲያሞቁልን የሚያደርጉ ማለት ነው። አቅምም ይሰጡናል፣ ሙቀትም ሰጪ ምግቦች ናቸው። ከዛ ውስጥ ድንች እንሰራለን። የድንች አሰራሩን ደግሞ Miss ጌጤ ታሳየናለች ማለት ነው። እሺ።
እንግዲህ የክረምት ወቅቱ እንደ መግባቱ መጠን ልጆች የት ክረምቱን እንዲያሳልፉ አንዱ የወላጆች የሁል ጊዜ ሀሳብ ነው። ልጆቻችንን በክረምቱ የት እንውሰድ፣ የት እናስተምር፣ የት የተለያዩ skill ኦችን እንስጥ የሚል ሁል ጊዜ የወላጆች ሀሳብ አለን እና እንደኔ እንደኔ ዞማ ትክክለኛ ቦታ ነው። ምክንያቱም በዞማ ግቢ ልጆች መሰረታዊ እውቀት ብቻ አይደለም ክህሎትም ጨምረው የሚማሩበት፣ ሰው እንዲሆኑ የሚሰራበት ተቋም ነው። ዞማ እንደ ትምህርት ቤት መሰረታዊ pillar ኦች አሉት፣ አቋሞች አሉት። አንዱ መንገድ ምንድነው? የተማሪዎች የ academic excellency ነው። ዞማ academically ልጆች ላይ በጣም ይሰራል። ሁለተኛ ደግሞ ዞማ እንደ ትምህርት ቤት አሁንም ethics ላይ ይሰራል።
የክረምት ወቅት ገብቷል። Summer ላይ የምንሰጣቸው ግዕዝ አለን፣ sign language፣ art and craft፣ gardening፣ milking፣ kitchen እነዚህን አጠቃለን ነው የምንሰጠው።
ጊዜያቸውን እኛ ጋር ነው የሚያሳልፉት። ስድስቱን ሳምንትን ሁሉ ይሄንን activity እንሰጥና ሰባተኛው ሳምንት ላይ trip ይኖረናል፣ hiking ይኖረናል፣ አዳር ፕሮግራም ይኖረናል። ከዛ የመጨረሻዎቹ ወቅቶች ላይ ወላጁ መጥቶ የልጆቹን ስራ አይቶ መዝጊያችንን እንደዛ እናደርጋለን ማለት ነው። እድሜያቸው ከ4 አመት ተኩል እስከ 14 የሚሆኑትን ነው የምንቀበላቸው። እነዚህን አሁን ብዙ ጊዜ ያው ከወላጆቹ ጋር የሚያደርጉት ነገር ነው። ይሄ ምንድነው የተለየው ነገር? አንደኛ ከጓደኞቻቸው ጋር እርስ በርስ እዚህ የሚያደርጉት ራሳቸው ብዙውን ጊዜ ወላጅም ሳይኖር ብቻቸውን ራሳቸው activity ውን በደንብ እንዲሰሩ ነው፣ ራሳቸውን ችለው ማለት ነው።
Community service ላይ፣ ህብረተሰብ አገልግሎት ላይ ይሰራል። እንዲሁም በአራተኝነት ደረጃ ልጆች leader እንዲሆኑ፣ ስለዚህ ወላጆች በዚህ በክረምት ወቅት ልጆቻቸውን ወደ ዞማ ቢያመጡ ብዙ አይነት activity ዎች ስለሚያገኙ፣ academic excellence ላይ ብቻ ሳይሆን skill ኦችም ላይ ስለሚሰራ ልጆች በጣም በብቁ እንዲሆኑ፣ ለምሳሌ እዚህ ግቢ ዞር ዞር ብላችሁ እንዳያችሁት garden አለ። ልጆች መሰረታዊ የእርሻ ትምህርት ይማራሉ። ይሄ አሁን ዓለም ባለበት green legacy ከህፃንነታቸው ጀምሮ እንዲያውቁት የምናደርግበት ነው። ስለዚህ እርሻ አለ። ለምሳሌ ልጆቻችን ከብት ያልባሉ። ይሄ ከተፈጥሮ ጋር ተስማምተው እንዲኖሩ፣ ከተፈጥሮ የተጣሉ እንዳይሆኑ የምናደርግበት መንገድ ነው። ከዚህ በተጨማሪ ደግሞ ሌሎች የቋንቋ ላይ እንሰራለን። በጣም ብዙ አይነት በክረምቱን አስታከን የቋንቋ ክህሎቶቻቸው እንዲዳብር እናደርጋለን። ከጠዋት 2 ሰዓት ተኩል እስከ 9 ሰዓት ይቆያሉ። ከሐምሌ እስከ ነሐሴ መጨረሻ ድረስ ይኖራሉ። ያ ማለት ለተከታታይ 7 ወይ 8 ሳምንታት ከኛ ጋር ይሆናሉ። ይሄ ደግሞ የክረምቱን ረጅሙን ሰዓት እዚህ ከኛ ጋር ነው የሚሆኑት ማለት ነው። እንግዲህ የክረምቱ ወቅት ገብቷል። ስለዚህ ወላጆች ልጆቻችን የት እንውሰድ፣ የት እናስተምር፣ ምን አይነት ጊዜ፣ ምን አይነት activity ውስጥ engage አድርገው ይቆዩ ብላችሁ የምታስቡ ወላጆች ዞማ ሙዚየም፣ ዞማ school፣ ዞማ ሙዚየም ውስጥ የሚገኝ መካኒሳ አቦ አካባቢ ነው።
አሁን ለምሳሌ ምንድነው እኛ ጋር ልጆቹ አሁን ላም ሲያልቡ የመፍራት ነገር የላቸውም። Kitchen ላይ ሲሰሩ ልጆቹ በራሳቸው በሚመጥናቸው፣ ለምሳሌ የላስቲክ ቢላ ይሆናል፣ የላስቲክ መክተፊያ ይሆናል። ምንም አይነት ፍራቻ አይኖራቸው። የበለጠ እንደውም ደስ እያላቸው ነው practice ኡን የሚያደርጉት። ልዩ ፍላጎቶችንም አካተን ነው የምንቀበለው። ለምሳሌ ልዩ ፍላጎት ስንል ኦቲዝም ይሆናል፣ Down syndrome፣ speech therapy የሚያስፈልጋቸው የተለያየ ተማሪ ነው። ዞማ ላይ የመረጥን አንቀበልም። ሁሉንም ተቀብለን ሰርተን ልጆቹ ላይ ለውጥ ማምጣት ነው።
ተመልካቾቻችን፣ የህፃናት summer camp የት ይገኛል ብለን በዞማ ሙዚየም የተለያዩ ህፃናትን ልጆችን እንዴት እንደሚያሳልፉ ስንመለከት ነበረ። እጅግ በጣም ደስ የሚል ኢትዮጵያዊነትን በደንብ የሚያሳይ ጊዜ ነበረ ስናይ የነበረው። ይህን ይመስላል። ሰላሙ።